አቦል ዜና ግንቦት 8 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የሶማሊያው ፕሬዝዳንት እጅ ሰጡ። የህዳሴውን ግድብ የሚሰልሉት የግብፅ ንስር አሞሮች ደብዛቸው ጠፋ። አክራሪ ጽንፈኞች ተሸማቀቁ። ቤተ ክርስቲያን ባልጠበቁት ድል አረገች። በሶማሌና በአፋር ክልሎች ወሳኝ ስምምነት ተደረሰ። ህንድ ሊያጥረኝ ይችላል በማለት ስንዴን ለማንም አልሸጥም ማለቷ ተሰምቷል። የሶማሊያው ፕሬዝዳንት እጅ ሰጡ። የሶማሊያ ፕሬዝዳንት የነበሩት መሐመድ አብዱላሂ ፎርማጆ ባደረጉት የምርጫ ተጋድሎ ስለተሸነፉ እጅ ሰጥተዋል። አሸናፊው ሐሰን ሼህ መሐመድ የሀገሪቱ 10ኛ ፕሬዝዳንት በመሆን ድል ተቀዳጅተዋል። 38 እጩዎች የተወዳደሩበት የሶማሊያዊ ፕሬዝዳንታዊ ምርጫ በሰላም ተጠናቋል። ህዝቡ በቀጥታ ምርጫ ባይሳተፍም የፓርላማ ተወካዮቹ በሶስት ዙር ባካሄዱት ምርጫ ነው ሐሰን ሼህ መሐመድ ያሸነፉት። አዲሱ ፕሬዝዳንት እንደ አውሮፓውያን አቆጣጠር ከመስከረም 2012 እስከ የካቲት 16 2017 ድረስ ሀገረ ሶማሊያን በፕሬዝዳንትነት አገልግለዋል። ሐሰን ሼህ መሐመድ ተሸናፊውን ፕሬዝዳንት መሐመድ አብዱላሂ ፎርማጆን በማሸነፍ በሶማሊያ ታሪክ ለሁለት ጊዜ ፕሬዝዳንት ሆነው የተመረጡ የመጀመሪያው ሰው መሆን ችለዋል። የህዳሴውን ግድብ የሚሰልሉት የግብፅ ንስር አሞሮች ደብዛቸው ጠፋ። የህዳሴ ግድቡ የተሰራበትን አካባቢ በየቀኑ እየሰለሉ ለካይሮ መረጃ ያቀርባሉ የተባሉ ሰልጣኝ ንስር አሞራዎች መጥፋታቸውን አልዓለሚ ጋዜጣ ዘገበ። አሞራዎቹ ገና ትንሽ ጫጩት እንደሆኑ ነው እያንዳንዳቸው 4 ሚሊዮን የግብፅ ጅኒ የተከፍሎባቸው ከእስራኤሉ የስለላ ድርጅት ሞሳድ የተገዙት። ንስር አሞራዎችንና ዶኒ ለማጅ ዓሳ ዝርያዎችን ለስለላ የምትጠቀመው እስራኤል ለግብፅ የሸጠቻቸው ንስር አሞራዎች ከ6 ዓመት ስልጠና በኋላ ወደ ሱዳንና ኢትዮጵያ ለስራ ተልከው ሳይመለሱ መቅረታቸውን ለሞሳድ ያሳወቀው የግብፁ የስለላ ድርጅት ነው። ሞሳድ በንስር አሞራዎቹ ላይ የተጠመዱት ዘመናዊ የድምፅ መቅጃና ማሽኖች እስከ 2 ኪሎ ሜትር ርቀት ድረስ ፎቶ ማንሳት የሚችለው ድሮን ካሜራ ከአቅማቸው በላይ ሆኖ ለብዙ ሰዓት መሸከም ስላቃታቸው ወደ ደቡብ ሱዳን አካባቢ ሳይሞቱ አልቀረም ብሏል። የግብፅ ስለላ ድርጅት በበኩሉ አሞራዎቹ በላክናቸው በ3 ሰዓታት ውስጥ ነው የተሰወሩብን ብሏል። የስለላ ድርጅቱ ጠቅላላ የጠፉትን ንስር አሞራዎች የሚተካ ሌላ አሰልጣኝ አሞራዎች እንዲሰጣቸው ሞሳድን መጠየቃቸውን ነው የሱዳኑ ተነባቢው ጋዜጣ አልዓለሚ የዘገበው። አክራሪ ጽንፈኞች ተሸማቀቁ፣ ቤተ ክርስቲያን ሳይጠበቅ ድል አደረገች። የስልጤ ነዋሪ የሆኑት ሀጂ ሺፋ ሽኩሬ ከጽንፈኞቹ በተቃራኒ ቆመው መጋፈጣቸውንና ቤተ ክርስቲያንን ከማቃጠል ማዳናቸው ተሰምቷል። በቀውስ ዕለት ጽንፈኞቹ ከመኖሪያ ቤታቸው ራቅ ብሎ የሚገኘውን የጻድቁ ገብረ ክርስቶስን ቤተክርስቲያን ካቃጠሉ በኋላ እርሳቸው ወዳሉበት ቀዬ ሆ እያሉ መጡ። ሆታውን ሲሰሙ ነገሩ የገባቸው ሀጂ በፍጥነት በአቅራቢያቸው ወደሚገኘው ቅዱስ ሚካኤል ቤተክርስቲያን ወጡ። እዚያም ሆ እያለ ከመጣው የጽንፈኞች ስብስብ ጋር ተገጣጠሙ። ጽንፈኞቹ ቤተክርስቲያኑን ሊያነዱ ሲጣደፉ ሀጂ ሺፋ ይህን ቤተክርስቲያን የምታቃጠሉት እኔን ካቃጠላችሁ በኋላ ነው ብለው አምርረው በመከላከላቸው ቤተክርስቲያኑ ከመቃጠል አትርፈዋል። ከምስራቅ ጎጃም ዞንም እንዲሁ ሌላ መረጃ ደርሶናል። በዞኑ በምትገኘው ደብረ ኤልያስ ከተማ የሚገኘው የነቢዩ ቅዱስ ኤልያስ ቤተክርስቲያን እድሳት ይጠናቀቅ ዘንድ የደብረ ኤልያስ ከተማ ሙስሊም ማህበረሰብ 31400 ብር ድጋፍ አድርገው የቤተክርስቲያኑ እድሳት እንዲገባደድ አድርገዋል። እድሳቱም ሲጠናቀቅ ከማህበረ ምዕመናን ጋር በጋራ በመሆን በቅጥረ ቤተክርስቲያን ተገኝተው አክብረዋል። ጥቂት ሆነው ብዙ የሚያጠፉና መነጋገሪያ የሚሆኑት ጽንፈኞች በየከተማው በሚሰማው የተለመደ የሃይማኖት ትብብር መሸማቀቃቸው እየተሰማ ነው። በሶማሌና በአፋር ክልሎች ወሳኝ ስምምነት ተደረሰ። በሶማሌና በአፋር ክልል አዋሳኝ ቀበሌዎች የሚከሰቱ ግጭቶችን በዘላቂነት ለመፍታት እንዲቻል ሁለቱ ክልሎች ከስምምነት መድረሳቸው ታወቀ። የሁለቱ ክልሎች ስምምነት ዘላቂ መፍትሄ ለማምጣት ያስችላል የተባለለት ሲሆን የታጠቁ ኃይሎች ከግጭት አካባቢዎች እንዲወጡና የፌዴራል ጸጥታ ኃይሎች ወደ እነዚህ ቦታዎች እንዲገቡ የሚፈቅድ መሆኑን የሶማሌ ክልል ምክትል ርዕሰ መስተዳድር አቶ ኢብራሂም ኡስማን መናገራቸው ተዘግቧል። በአዋሳኝ ቀበሌዎች በየቦታው ተኩስ፣ ስርቆትና መፈናቀል ይከሰቱ እንደነበር የተናገሩት አቶ ኢብራሂም ዘላቂ ሰላም ለማምጣት የተፈናቀሉ ሰዎችን ወደ ቀያቸው መመለስ አስፈላጊ መሆኑን ተናግረዋል። አቶ ኢብራሂም ለአንዴና ለመጨረሻ ጊዜ ችግር እንዳይከሰት ዘላቂ የሆነ ሰላም እንዲመጣ ሁሉም የድርሻውን መወጣት እንዳለበትም ነው ትላንት ከስምምነት ላይ ድረስ ነው ብለዋል። የሶማሌ ክልል ምክትል ርዕሰ መስተዳደር አቶ ኢብራሂም ኡስማን ማሳረጊያ እንዲሆን የሁለቱ ክልሎች በአጭር ጊዜ ውስጥ ኮንፈረንስ እንደሚያካሂዱም ተናግረዋል።
በሶማሌ ክልል መቀመጫ ጅጅጋ ከተማ በተካሄደው ውይይት የሰላም ሚኒስትሩ አቶ ብናልፍ አንዱዓለምን ጨምሮ የአፋርና የሶማሌ ክልል ከፍተኛ ባለስልጣናት ተገኝተው እንደነበር ተሰምቷል። ከእንግዲህ ስንዴን ለራሴ እንጂ ለማንም ሀገር አልሸጥም ያለችው ህንድ አፍሪካና እስያን አስደንግጣለች። ህንድ በሀገሯ የምግብ እጥረት እንዳይከሰት በሚል የስንዴ ምርት ከሀገር እንዳይወጣ እገዳ ጥላለች። የአውሮፓ ሀገራት በበኩላቸው የህንድን ውሳኔ የኮነኑ ሲሆን ውሳኔው በዓለም የስንዴ ገበያ ላይ አሉታዊ ተጽዕኖ ይኖረዋል ሲሉ አክለዋል። ህንድ በስንዴ ሽያጭ ላይ እገዳ መጣሏ በተለይም በሩሲያ ዩክሬን ጦርነት ምክንያት የስንዴ አቅርቦት የተቋረጠባቸው የአፍሪካና የእስያ ሀገራት ህንድን እንደ አማራጭ ለመጠቀም አስበው ነበር። የህንድን ውሳኔ ከተቃወሙ የአውሮፓ ሀገራት መካከል ጀርመን አንዷ ስትሆን ድርጊቱ ዓለም ወደ ከፋ የምግብ ቀውስ እንዲያመራ የሚያደርግ መሆኑን በግብርና ሚኒስትሯ በኩል አስታውቃለች። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።